ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የጳጉሜ 1 ቀን 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በዛሬው ቆይታችን ኢትዮጵያና የአማራን ሕዝብ በሚጠሉ የተለያዩ ወገኖች በፋኖ ላይ የተለያዩ ጥላቻዎችና ወቀሳዎች መቅረባቸውን እንዲሁም አምባሳደር ባጫ ደበሌ ህወሓት የጀመረውን ሶስተኛ ዙር ወረራ በተመለከተ ከቢቢሲ ጋር ያደረጉትን ቆይታ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የአማራ ሕዝብ በህወሓት የመሪነት ዘመን በአገሪቱ የታሪክና የእድገት ጉዞ ላይ ያሳረፈው ጉልህ ዳና እንዲጠፋና ይልቁንም በሌሎች ላይ ጫና ሲፈጥር በደል ሲያደርስ የኖረ ተደርጎ እንዲቆጠር እንዲሁም ከሌሎች ብሔር ብሔረሰቦች ጋር ቁርሾ ውስጥ እንዲገባ ተደርጓል። በወያኔ የከፋፍለህ ግዛው ብሂል አንዱን ካንዱ በማባላትና ሀገራዊ አንድነትን በማዳከም ሀገሪቱን ያለ ተቆጭ እየዘረፉ ለመኖር የተጀመረው ጉዞ ፍጻሜው ባያምርም ለዓመታት የተጎነጎነው ሴራ በአማራ ሕዝብ ላይ የተዛባ እይታ ያላቸው ጠላቶች እንዲነሱበት አድርጓል። ህወሓት ለ3 አስርት ዓመታት የተቆናጠጠው ወንበር ሲከዳው የእልህና ብስጭት መወጫው የአማራ ሕዝብ መሆኑን ይኸው ሰሞኑን በጀመረው የሶስተኛ ዙር ወረራ አረጋግጧል። በሌላ በኩል ደግሞ በኦሮሞ ብልጽግና ጎሽ የተባለ የሚመስለው ሌላው አሸባሪ ቡድን በኦሮሚያ ክልል የተለያዩ አካባቢዎች በተለይም በምዕራብ ወለጋ የሚገኙ ንጹሐን የአማራ ተወላጆችን በግፍ በመጨፍጨፍ የአማራ ሕዝብ ጠላትነቱን በይፋ ካወጀ ሰንብቷል። የአማራ ሕዝብ ለዓመታት በኢትዮጵያ አስተሳሰቡና በቅን ልቦናው ከሁሉም ጋር አብሮ ተሳስቦና ተከባብሮ የመኖር ልማድ ቢኖረውም ከቅርብ ጊዜ ወዲህ ግን ከየአቅጣጫው የሚሰነዘሩበት ጥቃቶች ወዳጅና ጠላቱን ልብ ብሎ እንዲያጤን አስገድዶታል። በተለይም ህወሓት ባለፈው ዓመት የመጀመሪያ ወረራውን በተለያዩ አቅጣጫዎች በአማራ ክልል ላይ ሲያደርግ ከሀገር መከላከያ ባሻገር የአማራ ልዩ ኃይል ሚኒሻና ፋኖ የጀግንነት ተጋድሎ አድርገዋል። ወራሪውን ኃይልም አሳፍረው መልሰዋል። በዚህ የጀግንነት ተጋድሎ ከወትሮ በተለየ የአማራ ሕዝብ የነፃነት ቀንዲል ሆኖ ብቅ ያለው ፋኖ ነው። ፋኖ የአማራ ሕዝብ ብሶት የወለደው የጭንቅ ዘመን ምርኩዝ ነው ያሉትም በርካቶች ናቸው። ታዲያ ከድል ማግስት ያኔ ከሀገር መከላከያ ሰራዊት ጎን ሆኖ ሲዋደቅ የነበረው ኃይል ስሙ በመጥፎ መነሳት ጀመረ። በተለይም መንግስት ፋኖን የሚያይበት መነጽር ጠቆረ። ምንም እንኳን ከስንዴ መሃል እንክርዳድ አይታጣም ቢባልም በጥቂቶች ስህተትና ጥፋት የፋኖን ስም ማጠልሸትና እንደ ቡድን በጠቅላላ አጥፊ አድርጎ መቁጠር፣ ማሳደድና ማሰር ተገቢ ያለመሆኑን በርካቶች ያነሳሉ። ታዲያ ዛሬም ቢሆን ፋኖ ህወሓት ለሶስተኛ ዙር ወረራ ሲመጣ ከመከላከያ ጎን ሆኖ አለኝታነቱን ለማስመስከር ወደኋላ አላለም። ምንም እንኳን ባለፉት ወራት በመንግስት በተወሰዱ እርምጃዎች ተጽዕኖው እንደ ቀድሞ ባይሆንም፣ ታዲያ በዚህ ወቅትም ቢሆን የአማራ ህዝብ ጠላቶች የፋኖን ስም ከማጠልሸት ወደኋላ አላሉም። እነዚህ ኃይሎች የኢትዮጵያ ሰላምና ህልውና ደንታ የማይሰጣቸው በተለይም የአማራ ህዝብ በጎ ውሎ ማደር እረፍት የሚነሳቸው ናቸው። ከሰሞኑም በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ባለፈው ሳምንት ነሐሴ 24 ቀን 2014 ዓ.ም በ55 ንጹሐን ላይ ታጣቂዎች ላደረሱት ዘግናኝ ጥቃት አንዳንዶች ፋኖን ተጠያቂ ለማድረግ ሲጥሩ ተስተውሏል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሳምንቱ መጨረሻ ባወጣው የአቋም መግለጫም ድርጊቱን አውግዞ ፋኖ የክልሉን ድንበር ጥሶ በመግባት ጥቃት ፈጽሟል ሲል ቡድኑን ተጠያቂ ለማድረግ ሞክሯል። አካባቢው በኦነግ ሸኔ ታጣቂዎች ሲታመስ የከረመ ከመሆኑ አንጻር ለሰሞኑ ጥቃት ፋኖ ተጠያቂ ነው መባሉ ነገሩ ላም ባልዋለበት ኩበት ለቀማ እንዳይሆን ያሰኛል። የኦፌኮ ዋና ጸሐፊ አቶ ጥሩነህ ገምታ ለዶይቼ ቬለ በሰጡት አስተያየት ግድያው የተፈጸመው የተቀናጀና የተናበበ የፖለቲካ ሸፍጥ በሚመስል መንገድ ነው በማለትም ተናግረዋል። በሌላ በኩል ኢትዮጵያ ዳግም ተገዳ ለገባችበት ጦርነት መነሻ የሆነው ህወሓት ከጦርነቱ ጎን ለጎን ስም አጥፊነቱንም ቀጥሎበታል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትናንት እንደገለጹትና ሰሞኑን አፈትልኮ የወጣው የህወሓት ሚስጥራዊ ሰነድ እንደሚጠቁመው አሸባሪ ቡድኑ ፋኖ የሚለውን ቃል አመርሮ ይጠለዋል። ተገኘ የተባለው የህወሓት ሚስጥራዊ ሰነድ ተስፋፊውና የትምክህት ኃይሉ ፋኖ የትግራይ ህዝብ ጠላት መሆኑን ለዓለም አሳይቷል። አካሄዱም በትግራይ ህዝብ ላይ ባለው ጭፍን ጥላቻ የተመሰረተ ነው።
ከዚህ ቡድን ጋር ወዳጅነት ሊኖረን አይችልም፣ ይልቁንም ከሁኔታው በመነሳት ቡድኑን በጠላትነት እንፈርጀዋለን ሲል ያትታል። የአገላለጽ ከፋኖ ይልቅ በተቃራኒው ህወሓት በአማራ ሕዝብ ላይ ያለውን መርዛማ ጥላቻ በጉልህ የሚያንጸባርቅ መሆኑ ግልጽ ነው። ቃል አቀባዩ ጌታቸው ረዳም ሰሞኑን በወገን ጥምር ጦር የሚሰነዘርበትን ጥቃት መቋቋም እንዳቃተው በሚያሳብቅ መልኩ ፋኖን እያወገዘ የአማራ ሕዝብን ወንድሜ ነው ለማለት ሲሞክር ተስተውሏል። የአማራ ሕዝብ ወንድማችን ነው ለማለት ሲሞክር ተስተውሏል። ወንድማማችነታችን ነው የሚያዋጣን፣ የማንም መጫወቻ መሆን የለብንም ሲልም የጭንቀት ንግግሩን አሰምቷል። ያም ሆነ ይህ ለኢትዮጵያ ሕዝቦች አብሮ መኖርና መከባበር እንዲሁም ለኢትዮጵያ አንድነትና ሰላም የሚበጀው እያጠፉ በሌላው ላይ ጣትን መቀሰር ሳይሆን ጦርነትን አቁሞ እውነተኛ ሰላምን በመሻት ነው። ህወሓት ለሶስተኛ ጊዜ በከፈተው ጦርነት 18 ክፍለ ጦሮችን በቆቦ ግንባር ብቻ በማሰለፍ ማጥቃት መጀመሩን ጀነራል ባጫ ደበሌ ከቢቢሲ ጋር በነበራቸው ቆይታ ተናግረዋል። በቅርቡ ከወታደራዊ አመራርነታቸው ለቀው በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርገው የተሾሙት ጀነራል ባጫ ደበሌ ወደ አዲስ የሥራ ዘርፋቸው ከመጡ ወዲህ ለመጀመሪያ ጊዜ ከቢቢሲ ጋር ቆይታ አድርገዋል። ጀነራሉ በሰጡት ቃለ መጠይቅ ከተነሱላቸው ጥያቄዎች መካከል በኢትዮጵያ መንግስት በሽብርተኝነት የተፈረጀው ህወሓት ጦርነቱን የጀመረው የኢትዮጵያ መንግስት ነው የሚል ክስ በተደጋጋሚ ያነሳል፣ ይህን ጉዳይ እንዴት ያዩታል የሚል ነው። ጀነራሉ ለዚህ ጥያቄ በሰጡት ምላሽ መከላከያ ሰራዊቱ ማጥቃት ቢፈልግ ኖሮ ጦርነቱን በቆቦ በኩል ሊጀምር የሚችልበት ምክንያት የለም። ምክንያቱም ከፊት ለፊት የአላማጣና የግራ ካሶ ተራራዎች ለማጥቃት የሚመቹ ቦታዎች አይደሉም። ከዚህ በተጨማሪም ማጥቃት የሚያደርግ ኃይል የጠላቱን ኃይል በደንብ ገምግሞና በጠላት ላይ የበላይ የሚሆንበትን አቅም ይዞ ነው ሊዋጋ የሚችለው። በዚህ ግንባር ግን ህወሓት 6 army እያንዳንዱ 3 ክፍለ ጦር ያሉት በጠቅላላው 18 ክፍለ ጦሮችን ይዞ ነው የገባው። የመከላከያ ሰራዊት ግን በዚህ ግንባር ከ6 ክፍለ ጦሮች የማይበልጥ ኃይል ብቻ ነው የነበረው ሲሉ ተናግረዋል። መከላከያ ማጥቃት ቢከፍት ምናልባት ህወሓት ቆቦን በያዘበት ቅጽበት መሆኑንና ሌሎች አካባቢዎችን ሊቆጣጠር ይችል ነበር። ጥቃት የተከፈተበት ኃይል ቆቦን በቅጽበት ሊቆጣጠር አይችልም። ህወሓት ጥቃቱን ቀደም ብሎ ለመጀመሩ እነዚህ ጉዳዮች በቂ ምስክር ናቸው በማለትም ተናግረዋል። ህወሓት ከኤርትራ ጋር በመቀናጀት የኢትዮጵያ መንግስት ጥቃት ከፍቶብኛል በሚል የሚያነሳው ሀሳብም የተለመደ የውሸት ማደናገሪያ መሆኑን ነው የተናገሩት። ህወሓት ሁልጊዜ መዋሸትና ኢትዮጵያን ለማፍረስ ቀን ከሌት ሲሰራ የኖረና ወደፊትም ይህኑ ድርጊቱን የሚቀጥል ነው ሲሉ ጀነራሉ ተናግረዋል። ጀነራል ባጫ ደበሌ በመከላከያ ሰራዊት በተለያዩ የአመራር ደረጃዎች ሀገራቸውን ያገለገሉ ከፍተኛ የጦር መኮንን ናቸው። ጀነራል መኮንኑ ህወሓት በስልጣን ላይ በነበረበት ወቅት በጡረታ ከመከላከያ ሰራዊቱ የተሰናበቱ ሲሆን ጥቅምት 24 ቀን 2013 ዓ.ም ህወሓት በትግራይ ክልል የሚገኘውን የሰሜን ዕዝን ካጠቃ በኋላ የኢትዮጵያ መንግስት ከህወሓት ጋር ወደ ጦርነት መግባቱን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በጡረታ ተገልለው የነበሩትን ሌተናል ጀነራል አበባው ታደሰ፣ ሌተናል ጀነራል ባጫ ደበሌ፣ ሌተናል ጀነራል ዮሐንስ ገብረ መስቀል እንዲሁም ሜጀር ጀነራል አለምሸት ደግፌን ወደ ጦሩ እንዲቀላቀሉ ማድረጋቸው ይታወሳል። ጀነራል ባጫ ደበሌም በወቅቱ በራያ ግንባር የመከላከያ ሰራዊቱን እየመሩ ከዋጃ እስከ መቀሌ መግባታቸው ይታወሳል። መንግስት ሰኔ 21 ቀን 2013 ዓ.ም የተናጠል የተኩስ አቁም በማወጅ የትግራይ ክልል ለቆ በመውጣቱ ህወሓት እስከ ደብረ ሲና ድረስ በመምጣት ከፍተኛ ሰብአዊና ቁሳዊ ጉዳት ባደረሰበት ወቅትም መንግስት የመልሶ ማጥቃት እርምጃ ወስዶ በርካታ አካባቢዎችን ነፃ ሲያወጣም በከፍተኛ አመራርነት አገልግሏል። ከጦርነቱ በኋላ ዳግም የሙሉ ጀነራልነት ማዕረግ ማግኘታቸው የሚታወስ ነው። የተከበራችሁና የተወዳችሁ የቦርከና ቲዩብ ተከታታዮች ለዛሬ ወደ እናንተ ያደረስናቸው ዜናዎች ያደመጣችኋቸውን ይመስሉ ነበር። ሰላም።